አሁን የምንገኘው በአማራ ክልል ምዕራብ ጎጃም ዞን ጃቢ ጠህናን ወረዳ ምርጫ ቦራቦር ቀበሌ የግብርና ማሰልጠኛ ማዕከል ውስጥ ነው። በዚህ የአርሶ አደሮች ማዕከል ውስጥ የተገኘንበት ዋና ምክንያት ደግሞ የቀበሌውን የበቆሎ አመራረት ማስቃኘት ነው። ሰላም ጤና ይስጥልን የተከበራችሁ የማሳ ዝግጅታችን ተከታታዮች፣ በዛሬው ፕሮግራማችን ወደ እናንተ የምናደርሰው እዚህ የማሰልጠኛ ማዕከል ውስጥ የሚገኘውን የሰርቶ ማሳያ የበቆሎ እርሻ እንቅስቃሴ እንዲሁም ከአርሶ አደሮች ጋር የምናደርገውን ቆይታ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። እስኪ በቆሎ እንዴት ነው የሚያለሙት? ምን ያክል ሄክታር ዘርተዋል አሁን በዚህ አመት?
በዚህ አመት 2 ሄክታር ዘርቻለሁ።
እንዴት ነው ያለሙት? እስኪ በደንብ አድርገው ከማሳ ዝግጅቱ ጀምሮ እስካሁን ያለውን ነገር እስኪ በደንብ ያስረዱኝ።
ከማሳ ዝግጅት እንዲያውም ከመጀመሪያ ላይ የአረም ዘሮችን መጀመሪያ በመስከረም ላይ የአረም ዘሮች እንዳይረቡ ያ ይለሳለሳል። በኋላም ደግሞ ሰብሉን እንደቆረጥን እዚያው ላይ እርሻ ይጀመራል።
መስከረም ላይ ማለት የዛሬ አመት አካባቢ ማለት?
አዎ፣ የአረም ዘሮች በሚያፈሩበት ሰዓት የዚያን ጊዜ መስከረም ጥቅምት ላይ ያን የአረም ዘሮች እንዳይረቡ እነዚያን እንመነጥራለን፣ እንትን እንከላለን። ኋላም ደግሞ እዚያው ሰብሉን እንደወገድን ቆርጠን ሰብስበን እንደከመርን ያን ያው እርሻ እንትን እንላለን። ከዚያ ወቅቱን እንትን ብለን በዘር ጊዜ ያው ግብዓት ይመጣልናል። እርግጥ እዚህም እነሱ የሚያሰለጥኑን ከተማሽላ ማሽላ ተመስመር መስመር ማለት ነው 80 ሴንቲሜትር ከማሽላ ማሽላ ወይም ከማዳበሪያ ማዳበሪያ እሱ ኒሞ ከሆነ 35፣ ረጅሙ ዘር ከሆነ እስከ 40 ርቀት 40 ሴንቲሜትር ማለት ነው። በዚያ ነው የምንጠቀመው።
ያገኘሁት እዚህ ማዕከል ውስጥ ነው እና ይሄ የግብርና ማሰልጠኛ ማዕከል ውስጥ ምን ምን አገልግሎቶችን ነው የሚሰጧቸው? ምን ምን ጥቅም ምን አግኝታችኋል?
እስካሁን የዘር አይነቶችን እንደዚሁ እያሳዩን ያው የተሻሻሉ ዘሮችን እንትን እያሉ ወደኛ እንትን ለማለት 5 46 እሷ አለች። አሁን ለወደፊቱ ከያችን ለመጠቀም እኛ ፍላጎት አለን። ያው ምርቱን እነሱ እያወዳደሩ ማለት ነው እና ለእኛም ደግሞ የስራ አገልግሎት የግብዓትንም ሁሉንም እዚህ እየመጣን ሁሉን ነገር ያጠቃቅም የማዳበሪያን እነሱ እያስተማሩን ሁሉን በዚያ መሰረት የምንጠቀም።
አሁን ይሄ አንዱ የሰርቶ ማሳያ በቆሎ ነው። እዚህ ግቢ ውስጥ ማሰልጠኛ ማዕከል ውስጥ የገበሬዎች ማሰልጠኛ ማዕከል ውስጥ የተዘራ ነው። ለአርሶ አደሮች ማሳያ ተብሎ ነው የተዘራው እና በዚህ ላይ ምን አገኙ እርስዎ? ምንድን ነው የተማሩት ከዚህ በቆሎ? አዘራሩ ምን የተለየ ነገር አለው እርስዎ? ከዚህ
ምርቱ ባለፈው አሁን በባለፈው ስንሰበስብ ብዙ የተለያዩ ምርቶችን በጣም የተለያዩ ዘሮች አሉ እንትን አሉ እና አሁንም ደግሞ እነዚህ የስራ ጥራትና ብቃትም እያሳዩ ናቸው ያሉ። ያን እንትን የስራ እንትን አገልግሎት እየሰጡ የምክር አገልግሎት እየሰጡ በዚያ መሰረት እኛ እየተጠቀምን ያለን።
እንዴት ነው የሚያሰለጥኗቸው? አሁን ስልጠናውን ስትወስዱ እዚህ ጋር መጥቶ ይሄ ማሳያ ነው እና ስልጠናውን በምን መልኩ ነው የሚሰለጥኑት? ሰርቶ ማሳያ
ያው የአሰራሩን የዚህ በዚህ ነው የዚህ ያጭሩን ቁመቱ አጠር ያለው ከሆነ ያው ቅድም እንደጠቀስኩት ተማዳበሪያ ማዳበሪያ ወይም ከማሽላ ማሽላ 35፣ ስፋት ይሄ 82 በምንኮተኩትበት ሰዓት ከ18 ቀን እስከዚያ ባለው ውስጥ ዩሪያ መጠቀም ያለበት ከ35 እስከ 40 ባለው ቀን ውስጥ ዩሪያ መጠቀም ያለብን የሚለውን ነገር ያሰለጥኑናል።
እርስዎ አሁን በዛ መሰረት ነው የዘሩት የሰሩት? ምን ጥቅም አገኙ? አሁን ያለፈው አመትም እንግዲህ በቆሎ አርሰዋል አግኝተዋል ብዬ አስባለሁ እና እዚህ በወሰዱት ስልጠና መሰረት ምን ጥቅም አገኙ? ከአሁን በፊት ከሚያርሱት የተለየ ምን ጥቅም አግኝተዋል?
አንደኛ ይሄ መጀመሪያ ማዳበሪያው እኛ ከፍታ አለ ራሱ የመገርጣት ሲያልቅበት፣ ግን ይሄ በ35 እስከ 40 ባለው በሚሰጠው ራሱ የማዳበሪያውን እንትን እየተጠቀመ እያለ እኛ ዩሪያው ሲጨመርበት በጣም እየዳበረና እያማረ ነው በቆሎ ያለና ምርቱም ጥሩ ውጤት እናገኛለን።
ከሄክታር ስንት ኩንታል ያገኛሉ? አሁን
ከሄክታር እኛ ሀገር ላይ እንኳ ብዙ እንትን አይልም፣ ግን ዞሮ ዞሮ ከ50 ከረጅሙ ከ50 ከአጭሯችን ኒሞ እስከ 60 ባለው ይገኛል።
አቶ አበበ፣ እስቲ እዚህ የግብርና የአርሶ አደሮች ማሰልጠኛ ማዕከል ውስጥ ነው የተገናኘ ነውና ይሄ የተሰራው በቆሎን ምን ይመስላል? እርስዎ ከሚዘሩት ጋር እያወዳደሩ ይንገሩኝ እስኪ።
በጣም እዚህ የሚዘራው በቆሎ አሁን አሪፍ ነው። ያው እኛም በዚህ ስንጎበይ ወይም ደግሞ ስንዘራ አጋጣሚ ያው ሊሞ ዘር ነው። አሁን ይሄ አጋጣሚ እዚህ ያለንበት የምናየው ሊሞ ዘር ነው። 546 ዘር ደግሞ በአዲስ መጥቶ አሁን ስናየው በጣም እንግዲህ ያው ምርቱን አላየነውም እንጂ ዝርያው በጣም ከሊሞም የተሻለ ነው እድገቱ ላይ የምናየው እና በጣም ለሚመጣው አመት ምርቱን አይተን ለአርሶ አደሩ ይሰራጫል የሚል ሀሳብ ነው ያለን።
ምን ያክል በቆሎ ዘርተዋል በዚህ አመት?
2 ሄክታር ዘርቻለሁ።
እስኪ ምን ምን አይነት ዝርያ ነው የዘሩት? አፈሩን እንዴት ነው የተንከባከቡት? አሁን ያለበት ቁመናስ ምንድን ነው የሚመስለው?
ያው ዝርያ ያው ዞሮ ዞሮ ያው ሊሞም ዘርተናል። ያው ሊሞ እንኳ ያው የዘር ችግር ስለነበረ ከተለያዩ ቦታዎች ያው በግል እየገዛን ያመጣናቸው፣ በነጋዴ እጅ ያወጣን የዘራናቸው ያው ገንዘባቸው ውድ ቢሆንም ሁሉ ያው አቅም ያለን ሰዎች ዘርተናቸዋል። አቅም የሌለው ሰው ግን ሊሞን ዘር ዘንድሮ ብዙ የተጠቀመ የለም። በበለጠ ግን ያው 661 የሚባል ዘርም አለ ዝርያ። እሱን ዝርያም ያው እንደዚህ ያው እንኳ በግብዓት አጠነው እንኳ ከተለያዩ ነጋዴዎች ያመጣን ያው አብዛኛው ዘር 661 ነው የዘራሁት። ያው ሊሞ ግን በጣም ኃይለኛ ግብዓት የሌለው አናሳ ስለነበረ በብርጭቆ ማለት ነው ግብርናዎች ያዳረሱን። ያው እሱን ያው መቼም ከግልም ከምንም ከምንም ብለን አጠረቃቅመን ያው የተወሰነ እኛ አለን ትንሽ አቅም ያለን ሰዎች ዘርተነዋል እንጂ አቅም የሌለው ሰው አልዘራው።
እንዴት ነው ዘር የሚቀርብላችሁ? በደንብ አድርገው ይንገሩኝ እስኪ። አሁን ማለት ዘር አቅርቦት በተለይ ምርጥ ዘር ላይ አቅርቦቱ እንዴት ነው የሚቀርበው?
አምና ላይ በነጋዴዎች ሆኖ በግብርና ከነጋዴዎች ላይ በግብርና ነበር የምናመጣው እና ነጋዴዎችም ያው በቂ በግል በግል ስለሚሸጡት አናገኝም ነበር። የተወሰነ ትንሽ የተሻለ ነበር አምና ላይ። ዘንድሮ ግን ምንም ፍጹም ፍጹም ያው ግንባር ቀደም አርሶ አደር የተባሎች ግማሽ ግማሽ ነው የደረሳቸው፣ የከረጢት ግማሽ ማለት ነው። ስለዚህ አርሶ አደሩ ዘንድሮ በጣም በዘር ምንም ተማሩ አማራ ምርጥ ዘር ድርጅት እኔ ያላመርት ብሎ አይመስለኝም። ግን ዞሮ ዞሮ አርሶ አደሩ በዚህ በጣም በጣም መራራ የሆነ ልቅሶ ነው ዘንድሮ። እንዲያውም አብዛኛዎች መሬቶች በበቆሎ አልለበሱም፣ ታርሰው ነው የቀሩ።
ምንድን ነው የሚሰጧችሁ ምላሽ? አሁን ግብርናዎች የሚሰጧችሁ የሚያቀርበው የህብረት ስራ ማህበራት ናቸው አይደለ? ግብአት የምታወጡበት ቦታ ነውና ምንድን ነው የሚሰጣችሁ ምላሽ?
ግብርናዎች እነሱ ስንጠይቃቸው ያው የገባችልን ዘር ይህች ናት፣ ላይ ድረስ እኛ ደርሰናል፣ ግን ምላሽ አላገኘም ነው የሚል ጥያቄ ነው ያላቸው። እዚህ የኛ ሙያተኞች ያው የእኛን ተቀብለው እነሱ ደግሞ ወደ ላይ እናደርሳለን ነው የሚሉ፣ ግን ምላሽ አላገኘም የሚል መልስ ነው የሚሰጡን የኛ።
እስኪ አሁን ወደ አሰራሩ ወደ ግብርናው እንምጣና በተለይ በቆሎን ለመስራት በክላስተርም ተደራጅታችሁ እየሰራችሁ ስለሆነ ውጤታማነቱ ከጊዜ ወደ ጊዜ ምንድን ነው የሚመስለው? እንክብካቤውስ እንዴት ነው የምትንከባከቡት? በደንብ አድርገው እስኪ አንድ አርሶ አደር በቆሎ በደንብ አድርጎ ለማምረት ምን ምን ሂደቶች ማለፍ አለበት የሚለውን በደንብ ያስረዱኝ እስኪ።
ማሳዎች መጀመሪያ ላይ ቅድመ ዝግጅት ይደረጋሉ። ተረፈ ምርቶች ይለበለባሉ። ይሄ አገዳ ቆርቆር አለ። እሱ እንዳይዛቸው ስሮች በደንብ ሁሉ ተነቅለው ይቃጠላሉ። ድግግሚ እርሻ ይታረሳል። ከዛ ያው በሱቤሲው መሰረት ያው ከ45 ከበቆሎ በቆሎ በ45 ሳንቲሜትር ከመስመር መስመር በ80 ሳንቲሜትር ያው በሰለጠንበት መሰረት እንዘራቸዋለን። እንክብካቤ ዩሪያ ቢያንስ ከ35 ቀን እስከ 40 ቀን በማያልፈው እንዳያልፈው አድርገን ዩሪያ እንጨምርበታለን። ግን አቅም ያለው ሰው ሊሸበልል አካባቢ ዩሪያ ሲጨመርበትም በጣም የተሻለ በቆሎ እየሰጠን ነው። ስለዚህ ቢያንስ ግብዓት ያስፈልገዋል። ለዚህ ቀደም ሲል በቀላል ግብዓት በቆሎዎች ጥሩ የሆኑ ነበር። አሁን ግን ከመሰልቸት አንጻር ግብዓት ይጨምራል። አሁን ለሄክታር ቢያንስ 6 ከረጢት ወይም ደግሞ 3 ኩንታል እየተጠቀምን ነው ያለን። አሁን
ምርቱስ ምን ያክል ታመርታላችሁ በሄክታር?
ምርቱ በሄክታር ያው ከ50 ኩንታል በደንብ ከተንከባከበ ነው ከ50 እስከ 60 እናመርትለታለን።
እስከ 60 ኩንታል ድረስ ታገኛላችሁ። አሁን በዋናነት እዚህ አካባቢ ያለውን የበቆሎ ምርት ቀጣይነት ለማረጋገጥ የሚያስፈልጉትን ይሄ ይሄ ያስፈልገናል ብለው ይንገሩኝ እስኪ።
አሁን እኛ አካባቢ ቢያንስ ከቦታው አኳያ የበቆሎ ምርት ስለምንጠቀም ቢያንስ የኛ የበቆሎ መፈልፈያ ኮምባይ ያስፈልገናል። ራሱ ጥራቱን የጠበቀ በቆሎ ካለ ጥራት ባለው ዋጋ እንሸጣለን።
የምትሰበስቡት በሰው ኃይል ነው ማለት ነው?
በሰው ኃይል ነው የምንሰበስብ። ስለዚህ ግን ኮምባይ ብናገኝ ግን አንደኛ ምርቱ ጥራቱን የጠበቀ ይሆናል፣ ሁለተኛ ደግሞ ጥራት ባለው መልኩ እኛም ብንሸጥ አርሶ አደሩ የተሻለ ጥቅም ያገኛል የሚል ሀሳብ አለኝ። ትራክተር መኪና ለምሳሌ ከብቶች አሁን እኛ ወደ ድልብ ገብተው እኛ አሁን ዘመናዊ መኪና ቢመጣ ብናርስ ምርቱም የተሻለ ይሆናል። እኛም ደግሞ ከጉልበት ድካም እንድናለን የሚል ሀሳብ አለኝ። እንደ
ምን ተጠቀማችሁ ከክላስተር አሰራር? አሁን እዚህ አካባቢ ክላስተር ለረጅም ጊዜም ስለሰራችሁ ምን ምን ጥቅም አገኛችሁ?
ክላስተር ጥቅማችን አንደኛ በአካባቢያችን አርሶ አደሩ ያው አንድ ጊዜ በተመሳሳይ ምርት ሲዘራ አንድ የሰብል መሰብሰብ ግብዓት አለው።
ሁለት፣ አንድ አርሶ አደር በጎን ላይ ትንሽ ወደ ኋላ ሆኖ አረም ቢበላበት እንኳ እንደኔ አድርገህ አርመው በማለት ይሄ አንዳንድ ግብዓት አለን። እና አንደኛ ደግሞ ኮምባይን ቢመጣ ምርቶች በአንድ አካባቢ ላይ ክላስተር የሚጠቅመን አንድ አካባቢ ላይ ተሰብስበው ቢያንስ ኮምባይን ቢመጣ ለበራይም ሆነ ለምን ግብዓት አለው የሚል ነው ክላስተር እኛ የሚጠቅመን።
እዚህ ማሰልጠኛ ማዕከል ውስጥ ምን ምን አገልግሎቶች ናቸው የምታገኙት? አሁን እዚህ በቆሎ አለ። ምን ምን ምንድን ነው አገልግሎት የምታገኙት እዚህ?
እኛ እዚህ ማዕከል ላይ አገልግሎት የምናገኘው አንደኛ ስልጠናውን በየጊዜው ይሰጡናል። ግብርና ባለሙያ በአጠገባችን ስለሚገኝ እዚህ የግብርና የከብት መኖ ሳሮች ቢያንስ እንደምታያቸው አሁን እያየናቸው ነው። በእነዚህ ኮርስ ወስደን እንዘራለን። ሁለተኛ የስልጠና ሙያ ሁልጊዜ ይሰጡናል። ብዙ የተለያየ ነገሮችን ከእነሱ ጥቅም እናገኛለን።
እዚህ ማዕከላችሁ ውስጥ እስኪ ምን ምን አይነት ተሞክሮችን ነው የምታስፋፉት? ምን ምን አለ?
ያው እንግዲህ እንዳያችሁት ማዕከላችን ላይ በሰፊው ሰብል ልማት ነው እየተሰራ ያለው። ሰብል ልማት ደግሞ በበቆሎ ሰብል ላይ ማለት ነው። እንዳያችሁት የተለያዩ አርሶ አደሩ እጅ ላይ የማይገኙ ዝርያዎችን እኛ ተሞክሮ አድርገን ወደ አርሶ አደሩ እናሰፋለን ማለት ነው። ያው ሁለት አይነት ዝርያ በተለያየ በኢኖቬሽንና በሙሉ ፓኬጅ ያው አንድ ዝርያ በሁለት አይነት መልኩ ነው እንትን እያወዳደርን ያለ ነው ማለት ነው። የትኛው የተሻለ ይሆናል የሚለው በተለይ ሊሙና 546 ዝርያዎች ናቸው። 546 ያው ለቀበሌው አዲስ ነው። እንዳያችሁት ብቅለቱ ያው በአሪፍ መልኩ ላይ ይገኛል አሁን ላይ ማለት ነው። እንደምናየው ምርት ላይ ደርሰን ደግሞ ያው ከሌላው ጋር አወዳድሮ ከሊሙ ጋር አወዳድረን ማለት ነው የተሻለ ከሆነ ወደ አርሶ አደሩ በሚቀጥለው እናሰፋለን ማለት ነው።
ሙሉ ፓኬጅ እና በኢኖቬሽን ማለት ምን ማለት ነው? እስኪ በደንብ አብራሪና ንገሪ።
ሙሉ ፓኬጅ ማለት ያው እንዲሁ plant ከ plant plant እና ከመስመር መስመር ያለውን ርቀት ነው ሙሉ ፓኬጅ እና ኢኖቬሽን ብለን የምናወዳድረው ማለት ነው። ኢኖቬሽን የምንለው ከ plant plant በ35 ሴንቲሜትር ርቀት እናደርገዋለን። ሙሉ ፓኬጅ የምንለውን ደግሞ በ normal በሙሉ ከ plant plant በ40 ሴንቲሜትር ርቀት ላይ የትኛው ምርታማ ነው የሚለውን በዛ መልኩ እናወዳድራለን ማለት ነው።
ለምንድን ነው የመረጣችሁት? አሁን እነዚህን የመረጣችሁባቸው ምክንያቶች ወይ ደግሞ በዚህ የሚሰራበት ለዚህ አካባቢ ተስማሚ የሚሆንበት መንገድ አለው?
ሊሙ በዚህ አካባቢ ላይ በሰፊው እየተመረተ ያለ ዝርያ ነው። 546 ግን ለቀበሌው አዲስ ነው። ይህንን በምን መልኩ ተሞክሮ አድርገን ለአርሶ አደሮች እናስፋው በሚል በኢኖቬሽን እና ሙሉ እነሱ በሚጠቀሙት ካሁን በፊት እና ደግሞ plant ኦችን በማጠጋጋት እንሞክረው በሚል ያው ለተሞክሮነት እዚህ ላይ ሞክረን በዚህ አመት ማለት ነው።
እስኪ ዘርዘር አድርጊና አሁን አንድ የዚህ አካባቢ በቆሎ አርሶ አደር አምራች አርሶ አደር መጀመሪያ ወደ ምርት ሲገባ ምንድን ነው መጀመሪያ ያለበት በዘመናዊነት በሚባለው ማለት ነው። በሁለቱም እያወዳደርሽ ለምሳሌ በሊሙ 546 ባልሽኝ ወይም ደግሞ በሙሉ ፓኬጅ እና በኢኖቬሽን ባልሽኝ መንገድ ከመነሻው እስከ መድረሻው ያለውን ሀሳብ እስኪ ዘርዘር አድርገሽ ንገሪኝ።
ከመጀመሪያ ስንጀምር ማሳ መረጣ ነው የምናደርገው ማለት ነው። ከማሳ ዝግጅት አንስተን ልክ እንዲሁ እንደምናየው ማለት ነው። መጀመሪያ ከ3 እስከ 4 ጊዜ የበቆሎ ማሳ በተደጋጋሚ የእርሻ ድግግሞሽ ይታረሳል። ከዛም የዘር ወቅት ጠብቀን በዘር ወቅት እንዘራለን ማለት ነው። ያንን አሁን 546 እና ሊሙን አወዳድረን እንትን ያልንበት ምክንያት በኢኖቬሽን ለምን ልታወዳድሩ ቻላችሁ የሚባለውን ያው ምናልባት አርሶ አደሩ አሁን ላይ እየተጠቀመ ያለ በኢኖቬሽን ወይም ሙሉ ፓኬጅ በሙሉ ፓኬጅ በሚለው ነው። እንዲሁ የእርሻ እንትኑን ድግግሞሹን እንዲሁም ሌላ ዘመናዊ አስተራረስ ዘዴ ቢጠቀምም እንኳን ኢኖቬሽንን እየተጠቀመ አይደለም። ስለዚህ ከ plant plant ያለውን አጠጋግተን ምርት ይሰጣል አይሰጥም፣ ወይም ደግሞ ለምርቱ ጭማሪ እንዴት ነው ያለውን ሁኔታ የሚለውን መጀመሪያ ሰርቶ ማሳያችን ላይ እኛ የፊታችን ላይ እንሞክራለን። ከዚያም በኋላ ለአርሶ አደሩ እናሰፋለን ማለት ነው።
ሌሎች እንግዲህ አሉ። በተለይ በቆሎም ሌሎች ሰብሎችም ሊኖሩ ይችላሉ። በሽታዎችን ከመከላከል አንጻር ከግብአት አጠቃቀም ለምሳሌ በሙሉ ፓኬጅም በኢኖቬሽንም በነገርሽኝ የማዳበሪያ አጠቃቀም ልዩነት ሊኖር ይችላል። እሱንም እስኪ ጨምር አድርገሽ ንገሪኝ።
በነገራችን ላይ እኛ ሰርቶ ማሳያ ላይ ሁለት አይነት ዝርያዎችን መረጥን እንጂ ከ5 እስከ 6 የተለያዩ ዝርያዎች አሉ በእኛ ወረዳ ላይ የምንጠቀማቸው ማለት ነው። እንደ አጋጣሚ ሆኖ ግን በዚህ አመት ያው የግብዓት ስርጭትም ትንሽ እጥረትም ስለነበረ ሊሞንና 546 ነው በቆሎ እዚህ ጋር እንደ ሰርቶ ማሳያነት ልንጠቀም የሞከርነው እና የአዘራር ሁኔታውን ከመስመር መስመርና ከ plant plant ያለውን አስቀምጫለሁ። ግብዓት አጠቃቀማችን ደግሞ ሙሉ ፓኬጅ ላይ እንዲሁ በ normal ከሁለተኛ አረም በኋላ ከ35 እስከ 40 ቀን ባለው ጊዜ ውስጥ በሙሉ ፓኬጅ እንጠቀማለን። ኢኖቬሽን ላይ ደግሞ ከ20 ቀን በ20 ቀን በተዘራ በ20 ቀኑ ላይ ኢኖቬሽን ላይ ዩሪያ አጨማመር እናደርጋለን ማለት ነው። ያው በሄክታር ልክ ቅድምም አርሶ አደሮች ሲሉ እንደነበረ በሄክታር NPS 3 ኩንታል ወይም 300 ኪሎ ግራም እንጠቀማለን። በዩሪያ ደግሞ 2.74 ኪሎ ግራም ወይም ደግሞ 2.74 ኩንታል እንጠቀማለን ማለት ነው።
በዚህ አጠቃቀማችሁ እስካሁን ውጤታማ ናችሁ? ያለው ምርታማነት ምንድን ነው የሚመስለው እስካሁን?
ያለው ምርታማነት እንግዲህ አሁን ላይ ከተዘራ ከ40 ቀን በላይ ሆኖታል በቆሏችን ማለት ነው። ከመጀመሪያ እስከ ሁለተኛ ዙር የአረም ድግግሞሽ አከናውነናል። ዩሪያ ጨምረናል። አሁን ባለበት ሁኔታ ብቅለቱ እንግዲህ የተባይ አሰሳም እያደረግን ነው። ያው ሳልገልጽ ያለፉት ነገር እንዲሁ የምንጠቀመው የ push እና pull ቴክኖሎጂ ወይም የመሳብና መግፋት የሚባል የአዲስ የሚደግፈን ቴክኖሎጂ አለ። ለአርሶ አደሮችም ለኤፍቲሲያችንም ማለት ነው። በሰርቶ ማሳያነት እዚች ማሳ ላይ አንዷ ዝርያ ላይ ብቻ እየተጠቀምን ነው። ያው መሳብና መግፋት ማለት አንደኛው ይስባል፣ ዲስሞዴሙ ይገፋል ማለት ነው። ብራኬሪያው ከላይ ከዳር ለዳር ያለው ደግሞ ይስባል ማለት ነው። ተባዮችን እንዲሁም የተለያዩ ነፍሳቶችን ያለ ኬሚካል፣ አሁን እኛ እዚህ ሰርቶ ማሳያ ላይ ያለ ኬሚካል ነው በቆሎን እያመረትን ያለ ነው ማለት ነው። በዛ ቴክኖሎጂ አማካኝ።
እጽዋት ናቸው የሚስቡትም የሚገፉትም ማለት ነው።
ራሱ እንትኑ ምናልባት መሳብና መግፋት ማለት ሁለት አይነት ዘሮች አሉ። የመኖ ዘሮች ናቸው። እነዛ የመኖ ዘሮች ዲስሞዴም እና ብራኬሪያ ይባላል። ብራኬሪያው ከዳር ከበቆሎ ዳር በሶስት ዙር እንዘራዋለን። ያው ከ plant plant ከመስመር መስመር ርቀት አለው ራሱን የቻለ። እንዲሁም ዲስሞዴሙን ደግሞ በበቆሎና በበቆሎ በ80 ሴንቲሜትሩ በመካከል እንዘራዋለን። ከበቆሎ ላይ የተለያዩ አገዳ ቆርቁር አለ፣ ተምች አለ፣ የተለያዩ ነፍሳት ተባዮች አሉ። እነዛን ነፍሳትና ተባዮች ዲስሞዴሙ ይገፋቸዋል፣ አይወዳቸውም፣ አያስቀርባቸውም።
አያስቀርባቸውም ማለት ነው።
በራሱ በሚያመነጨው ኢንዛይም አማካኝነት ሲገፋቸው፣ ብራኬሪያው ከውጭ ያለው ደግሞ ስቦ አጣብቆ ይይዛቸዋል። መላቀቅ አይችሉም ከብራኬሪያው ጋር ከተጣበቁ። በዛ አማካኝነት እንቁላል መጣል መፈልፈል ስለማይችሉ በቆሎውን ከተለያዩ ነፍሳት ተከላከልን ማለት ነው።
ምን አለ አሁን ችግር ወይም ደግሞ አጠቃላይ አሁን በአካባቢው ውስጥ ያለው የዘንድሮ ምርት ምንድን ነው የሚመስለው?
ምርቱ እንዳያችሁት ያው እንግዲህ በጥሩ ሁኔታ ላይ ነው ያለው። ያው አልፎ አልፎ ተምችም እንግዲህ አገዳ ቆርቁርም እያየን እንገኛለን። እኛ የፊትሲያችን ላይ እስካሁን ደህና ነው።
በሌሎች አርሶ አደሮች ማሳ?
በአርሶ አደሮች ማሳ ላይ የተለያዩ አገዳ ቆርቁሮች አልፎ አልፎ አገዳ ቆርቁርና እንዲሁም ተምች የመከሰት ባህሪ ያለ በተጋን ዙሪያ አካባቢ። እነዛን ያው አንዳንድ ሞዴል አርሶ አደሮችም እንዲሁ አሁን ያልኩትን የመሳብና የመግፋት ቴክኖሎጂ እየተጠቀሙ ነው። ከዛም አልፎ በባህላዊ መልኩ እንዲከላከሉትና እንግዲህ ከዛ በዘለለ ያው ኬሚካል እስካሁን ኬሚካል ላይ እየደረስን አይደለንም። ዝናብም ስለሆነ ያን ነፍሳትና ተባይ የማጠብ ባህሪ ስላለው ዝናቡ እስካሁን ጉዳት ላይ የደረሰ ነገር የለም ማለት ነው።
አርሶ አደሩስ በተለይ የክላስተር አሰራርን እንደዚህ አይነት ቴክኖሎጂዎችን በመቀበል ረገድ አመለካከቱ ምንድን ነው የሚመስለው?
ክላስተር ያው እንዳያችሁት በበቆሎ ሰብል ላይ በሰፊው ነው እዚህ ቀበሌ ላይ እየተሰራ ያለ። ወደ 891 ሄክታር በበቆሎ ሰብል ብቻ ላይ በክላስተር ሁሉም በሙሉ ፓኬጅ እና በአርሶ አደር ምርት ክላስተር በሚል በሰፊው ነው እየተሰራ ያለ እና ክላስተር አሁን ላይ ለአርሶ አደሩ አዲስ አይደለም። ያው በአንድ አካባቢ የተመሳሳይ ሰብሎችን ማምረት እንግዲህ ለአርሶ አደሮች ተቀባይነት አግኝቷል። አሁን ላይ ለነሱ ስለለመዱት ያው ስራን ለማከናወን ተባይ ለመርጨት እንዲሁ ርጭት ተምች መጦ በሰፊው በተከሰተበት ሰዓት አሁን የዛኔ ኬሚካል ለመርጨት በክላስተር ነው ሁሉ ነገር ስራ የሚሰሩት በክላስተር ነው። እንደገና የአንደኛው ስራ ተሻይ ሆኖ ሲገኝ የሌላው ሲደክምበት ደግሞ ከዛ በማየት እንደገና እንትን ለማለት በክላስተር አሁን ላይ የተለመደ እንትን ነው ማለት ነው።
እዚህ ኢኖቬሽን ውስጥ የፈጠራችሁት ወይም እዚህ የአርሶ አደሮች ማሰልጠኛ ማዕከል ውስጥ ፈጥራችሁት እንደው በመቀበል ረገድ አርሶ አደሮች የሚያንገራግሩት የተለያየ ለምሳሌ ቅድም ኢኖቬሽን እና ፓኬጅ ብለሽኛል። አርሶ አደሩ እዚህ የሚፈጠሩ ቴክኖሎጂዎችን ወስዶ ማሳው ላይ በመተግበር ረገድ ምን ያክል ይቀበለዋል?
አርሶ አደሩ ያው በጣም ቅን ነው ማለት ከኛ ላይ ያየውን ነገር ራሱ ማሳ ላይ ወስዶ ለመተግበር በጣም ፈጣን ናቸው። ይህን push and pull የሚለውን push እና pull ቴክኖሎጂን በራሱ እዚህ እያዩት ነበረ። ምናልባት የተሳተፉ የተወሰኑ አርሶ አደሮች ናቸው ከዛ ቴክኖሎጂ ያልተሳተፉት ግን በዚህ መልኩ ከተባይ ነጻ የሚሆንልን ከሆነ ማሳችን በዚህ መልኩ እኛም እንፈልጋለን በሚል ማለት ነው እዚህ መጥተው ያዩትን ማሳቸው ላይ ለመተግበር ወደኋላ የሚሉት ነገር የለም። አሁን ይሄን የማጠጋጋት innovation ኑን ማለት ነው የማጠጋጋት ስራውን እያዩት ነው። ምርቱን መጨረሻ ላይ ምርቱን አይተው በሚቀጥለው እነሱም እንደሚተገብሩት እያዩ እየተናገሩ ነበረ ማለት ነው።
ይሄኛው ማለት ነው እንግዲህ ዲስሞዲየም ማለት
አዎ፣ ዲስሞዲየም ተክሉ ይሄን ይመስላል ማለት ነው። ነፍሳት ወይም የተለያዩ ተባዮች በቆሎን የሚያጠቁ ነገሮች ሁሉ እዚህ ጋር ሲያርፉ የመግፋት ባህሪ ያለው ማለት ነው። በባህሪው
እዚህ ጋር ሲያርፉ ወደ ውጭ ነው የሚያስወጣቸው።
ወደ ውጭ ሲያስወጣቸው ይሄ ማለት ነው ዲስሞዲየሙ ሲያርፍ
እዚህ ላይ ቅጠሉ ላይ ሲያርፉ፣
አዎ፣ የተለያዩ ነፍሳት ተባዮች እዚህ ጋር ሲያርፉ ወደ ውጭ ይገፋቸዋል ሲገፋቸው ከዳር ለዳር ብራኬሪያ የዘራ ነው አለ ከዳር።
ያበራቸዋል ማለት ነው። የሚያርፉት ደግሞ ሌላ ቦታ
ያ ደግሞ አጣብቆ የመያዝ ባህሪ ስላለው በራሱ እንቁላል እንዳይጥሉ ሰብስቦ አጣብቆ የመያዝ ባህሪ አለው።
ይሰበስባቸዋል ማለት ነው።
ዲስሞዲየሙ ገፍቶ የሰደዳቸውን የተለያዩ ነፍሳት ማለት ነው ከዛኛው የመጡት ነፍሳት ተባዮች ቀጥታ ወደዚህ ሲመጡ ይሄ በባህሪው የማጣበቅ ባህሪ ስላለው አጣብቆ ይዛቸዋል፣ አይፈለፈሉም።
ከዛኛው የመጡትን
ወደ ሌላ መሄድ ወደ በቆሎ መሄድ ስለማይችሉ እዚህ ነው አርፈው የሚሞቱት ማለት ነው። ስርጭት አይኖራቸውም ከዚህ በኋላ።
ተመልካቾቻችን እዚህ ምርጫ ቦራቦር ቀበሌ ውስጥ ነው የምንገኘው። የዛሬው የማሳ ዝግጅታችን ወደ እናንተ እያደረሰ የሚገኘው ደግሞ በአጠቃላይ የበቆሎ ክላስተርን ጨምሮ ምንድነው የበቆሎ አመራረት የሚለውን ነው እያሳያችሁ የሚገኘው። እንግዲህ በበቆሎ ላይ ሊከሰቱ የሚችሉ እንደ ነፍሳትና ቆርቁር ወይም ደግሞ አገዳ ቆርቁር የሚባሉ በሽታዎችን ለመከላከል ከባለሙያ እንደሰማሁት ከሆነ እዚህ ሁለት እጽዋት አሉ። የገፊና ተቀባይ የሚባሉ አይነት እጽዋት አሉ። እነዚህ እጽዋት ዋና ዓላማቸው በዚህ በበቆሎ ላይ ሊከሰት የሚችል በሽታን እርስ በርሳቸው በሚያደርጉት reaction ማጥፋት ነው። ባለሙያዋ እንደነገረችኝና እንዳሳየችኝ ከሆነ ይሄ እጽዋት ዲስሞዲየም ይባላል። የዲስሞዲየሙ ዋና ዓላማ እንስሳ እጽዋቱ የተለያዩ ነፍሳት ወደዚህ ወደ በቆሎ በሚገቡበት ጊዜ መልሶ የማብረር ባህሪ ያለው እጽዋት ነው። ይሄ እጽዋት ላይ እንግዲህ የተለያዩ ነፍሳቶች ካረፉ በኋላ በቀጥታ ወደ ሌላኛ እጽዋት ላይ ነው የሚያርፉት። አጣብቆ የሚይዛቸው እጽዋት ብራኬሪያ ይባላል። ይሄ ከያዛቸው በኋላ እንግዲህ ማደግ አይችሉም፣ እንቁላል መፍጠር አይችሉም፣ እዚሁ ነው የሚሞቱት ማለት ነው። ስለዚህ በእነዚህ በሁለት እጽዋቶች ቅንጅት እዚህ ማሳ ላይና ሌሎች አካባቢ ያሉ በቆሎዎችን ከተለያዩ ነፍሳት ጥቃት መከላከል ይቻላል ነው ያለችኝ ባለሙያዋ። በባለሙያዋ መረጃ መሰረት እንግዲህ በተለያዩ አካባቢዎች ይሄ በስፋት ስራ ላይ ጀምሯል። በአጠቃላይ አርሶ አደሮችም ይሄንን እየወሰዱ ወደ ተግባር እየቀየሩት እንደሆነም ነግረውናል። አሁን እንግዲህ የምንገኘው እዚህ የአርሶ አደሮች ወይም የገበሬዎች ማሰልጠኛ ማዕከላችሁ ውስጥ ነው፣ ወይም ደግሞ FTC የምንለው ማለት ነው። ምን ምን ነገሮች ነው በቴክኖሎጂ የምትሰሩት? ምን ምን ቴክኖሎጂዎች አሏችሁ እዚህ?
የተለያዩ አዳዲስ የበቆሎ ዘሮችን ከተለያዩ ከመንግስትም እንዲሁም ከእርዳታ ድርጅቶች ከተለያዩ ነገሮች ጋር communicate እያደረግን የተለያዩ አሁን ለምሳሌ አሁን ያቆምኩበት በቆሎ የፓዮነር ዘር ነው ወይም ሊሙ ዘር የሚባል፣ እንዲሁም 545 አለ። እዚህ ቀበሌ ላይ 545 ለመጀመሪያ ጊዜ እየሰራ ነው። ሊሙ ከአሁን በፊት ተሰርቷል። ግን ሊሙ ነገ ከነገ በኋላ 545 ይተካዋል ተብሎ ስለሚታሰብ እኛም በሰርቶ ማሳያችን 541ን ወደ 5000 ካሬ ሜትር አካባቢ ላይ ተሞክሮ ወስደናል። ነገ ከነገ በኋላ አጠቃላይ የምርት ስብሰባ ከሰበሰብን በኋላ የሊሙን እንዲሁም የ545ን አወዳድረን የተሻለውን የምርጥ ዘር እንትን ለአርሶ አደሩ የምናሰራጭበትና አርሶ አደሩ ደግሞ ያኛውን የበቆሎ ዘር እንዲጠቀም የማድረግ ስልጠና እንሰጣለን። እንዲሁም በተመሳሳይ አርሶ አደሩን እዚህ ቀበሌ ማዕከል ወይም እዚህ አርሶ አደሩ ማሰልጠኛ ተቋም ላይ እያመጣን የገበሬ በዓል እናዘጋጃለን። የገበሬ በዓል ስናዘጋጅ ሊሙን አሁን ለምሳሌ እዚህ ስናየው ሊሙ በሁለት አይነት መንገድ ነው የሰራ ነው። ሙሉ ፓኬጅ አለ፣ እንዲሁም innovation የሚባል አለ እና innovation ላይ ወስደን ስናይ የሳንቲሜትር spacing ልዩነት አለው ከሙሉ ፓኬጅ። ያኛው 80 በ45 ሲሰራ፣ ይሄ ደግሞ 80 በ35 ይሰራል እና innovation እንደ ጥቅል ወስደን ስናየው population ኑ የበቆሎ population ከበዛ ነገ ከነገ በኋላ ደግሞ በምርት ደረጃም የተሻለ ምርት ይገኛል ነው። ስለዚህ 546ን በተመሳሳይ ነው እና ነገ ከነገ በኋላ ከአርሶ አደሩ ጋር እየተነጋገርን አሁን አብዛኛው በቁመናም ደረጃ ስናየው Innovation ላይ የተሻለ መልክ ወይም የተሻለ ቁመና ስላለው በቆሎ ላይ ነገ ከነገ በኋላ አርሶ አደሩ በ innovation package እንዲሳተፍ ከዚህ ገበሬ ማሰልጠኛ ተቋሙ ላይ አምጥተን አሳይተን ነገ ከነገ በኋላ በሚቀጥለው ምርት ዘመን ላይ በዚህ ቴክኖሎጂ የሚገቡበት አግባብ ይፈጠራል ማለት ነው። ከዚህ ውጭ ምናልባት እንደ ማነቆ አድርጌ የማነሳው አሁን 2012 ለ2013 የምርት ዘመን ላይ እንገኛለን። እንደኛ ቀበሌ ሰፊ የሆነ ችግር የነበረብን ምርጥ ዘር አቅርቦት ላይ ነው። አሁን በተለይ እኛ እንደኛ ቀበሌ አብዛኛው 891 ሄክታር በቆሎ በበቆሎ ማሳ የተሸፈነ ስለሆነ የተመደበው ደግሞ የማይጣጣም ነው።
ምን ያክል ነው የተመደበው? የማይጣጣም ማለት
አሁን ለምሳሌ እዚህ ቀበሌ ላይ የተመደበው 80.5 ኩንታል ነው። የሚያስፈልገው ደግሞ ለቀበሌው 221.5 ኩንታል ያስፈልገዋል። ስለዚህ ልዩነቱን ስራው በጣም ሰፊ የሆነ gap አለ ማለት ነው። እና ምናልባት እኛ የወሰድነው እርምጃ ምንድነው? አርሶ አደሩ በተለያየ መንገድ የራሱን አማራጭ እንዲወስድና ምክንያቱም እኛ ወረዳ ላይ ችግር ካለ ከሌላ ከአጎራባች ወረዳዎች ዘር የሚያመጡበትን አግባብ እየተፈጠረ እንዲሁም ሌሎች አማራጭ ዘሮች አሉ። ለምሳሌ 546 አለ፣ 540 አለ፣ ሾን ያለ የተለያዩ ዘሮችን እነዛን በአማራጭ እንዲጠቀም አርሶ አደሩን የስልጠና ሰጠናል። እና አርሶ አደሩም ይህን ስልጠና ከሰጠን በኋላ አብዛኛው ማሳው 891 ሄክታር ሙሉ በሙሉ ተሸፍኗል በበቆሎ ማለት ነው።
ቀደም ሲል እጥረት እንዳለም ነግረኸኛል። ከተለያዩ አካባቢዎች እንደሚያመጡ ነግረኸኛል። ነገር ግን አርሶ አደሮቹ በተለይ ከነጋዴ ውስጥ እጅ ይገባል። ነጋዴው ከየት ነው የሚያገኘው? በምን መልኩ ነው የሚያገኘው? እና ነጋዴው ከአርሶ አደሩ የሚገዛው?
አሁን እንደኛ ቀበሌ በተጨባጭ ሁኔታ ያየሁት ምናልባት 2011 ለ2012 በግል ባለሀብቶች በነዛ በኩል ነበር ስርጭቱ የሚካሄድ። ከዛ በኋላ ግን አርሶ አደሩ በተለያየ መንገድ የግል ባለሀብቱ በተለያየ መንገድ ለሚፈልገው ሰውና እንዲሁም በኮንትሮባንድ መልኩ እየሸጠ ስለተገኘ የጋራ ስምምነት ወሰዱና ምርጥ ዘር መመደብ ያለበት ህብረት ስራ ማህበራት ላይ ነው በዛ የሚል ጥያቄ አነሱ። እኛም ያን ጥያቄ ያዝንና ለሚመለከተው አሳወቅ። ለሚመለከተው ካሳወቅን በኋላ ዘሩ ወደ ህብረት ስራ የመጣበት አግባብ አለ። ያኛው ከመጣ በኋላ I don't know ከየት እንደሚመጣ አላውቅም። ዘሩ ግን በተለያየ መንገድ ነጋዴዎች ገብቶ ይገኛል። እንዴት እንደሚገባ ራሱ መረጃ የለንም። አሁን አርሶ አደሩ አብዛኛው አርሶ አደር ገዝቶ ነው የዘራ። ከነጋዴም ሊሆን ይችላል፣ ከተለያየ ቦታም ሊሆን ይችላል። ግን ያ ነጋዴ ከየት እንደሚመጣው እንግዲህ እኛ ምንም መረጃ ስለሌለን አሁን መነሻውን ስለማናውቀው ይሄ ነው ማለት አልችልም።
እስኪ በተለይ በእናንተ ወረዳ በስፋት በሚመረቱት የበቆሎና የበርበሬ ምርቶች ዙሪያ ዘንድሮ ያለው እንቅስቃሴ ምንድን ነው የሚመስለው? እንዳጠቃላይ
በወረዳችን በአጠቃላይ ወደ 48,261 ሄክታር መሬት በመኸር ሰብል የሚሸፈን መሬት ነው ያለን። በዚህ መሬት ውስጥ በብዛት እንደምታዩት በቆሎ በወረዳው በስፋት የሚመረት ሰብል ነው። በሁለተኛ ደረጃ በርበሬ በስፋት ይመረታል። ጤፍ፣ ስንዴ፣ ገብስ እና የመሳሰሉ ሰብሎች በመኸር በወረዳችን በስፋት የሚመረቱ ሰብሎች ናቸው። ስለዚህ አሁን ባለበት ሁኔታ ወስደን ስናይ በወረዳችን ወደ 37,875 ሄክታር የሚሆነው መሬት በሰብል ተሸፍኗል አሁን ባለበት ሁኔታ። ስለዚህ እዚህ ውስጥ ያው በመስመርም በምክረ ሀሳብም ባለሙያዎች ክትትልና ድጋፍ እያደረጉ እንደዚህ በምታዩት ደረጃ ላይ በጥሩ ሁኔታ የሚገኝበት ሁኔታ ነው ያለ ማለት ነው። አሁን
በተለይ በዋናነት እኛም ዞረን በተንቀሳቀስንባቸው አካባቢዎች ያለው ከምርጥ ዘር አቅርቦት ጋር የተያያዘ ክፍተት እንዳለ ነውና ምን ይመስላል አቅርቦታችሁ እናንተ? የአቅርቦት ሰንሰለት ውስጥ ምንድን ነው የሚመስለው?
ምርጥ ዘር አቅርቦት የሚቀርበው በክልል ደረጃ ነው የሚቀርበው። ክልሉ በዚህ በወረዳችን ባሉ ህብረት ስራ ማህበራት እና በተመሳሳይ የግል ዲለሮች አሉ። በግብርና ቢሮ በኩል እውቅና የተሰጣቸው ወረዳውም እውቅና የሰጣቸው የግል አቅራቢዎች አሉ። ስለዚህ ምርጥ ዘር በሁለት መንገድ ነው የሚቀርበው። ስለዚህ የመጀመሪያው በህብረት ስራ ማህበራት አማካኝነት ነው የሚቀርብ። ሁለተኛው ደግሞ ቅድም እንዳልኩት የግል dealer የሚባሉ አሉ፣ የግል አቅራቢዎች አሉ። በግብርና ጽሕፈት ቤት በኩልም በክልሉም እውቅና ያገኙ የግል አቅራቢዎች ፍቃድ የተሰጣቸው አሉ። በእነሱ አማካኝነት ነው ምርጥ ዘር እየቀረበ ያለ እና በዚህ አመት የነበረውን የምርጥ ዘር አቅርቦት ወስደን ስናይ specially በቆሎ አካባቢ ከፍተኛ እጥረት የገጠመበት ወቅት ነው በዚህ አመት። በዚህም አርሶ አደሮች በእጅጉ ያማረሩበትና በተለየ ሁኔታ በዚህ አመት የበቆሎ ምርጥ ዘር እጥረት የገጠመበት አመት ነው እና እዚህ አቅርቦት ላይ በጣም መሰረታዊ ችግር ነው እንደ ወረዳችን በጣም ሰፊ እቅድ ነው ያቀድነው በቆሎ ላይ። ነገር ግን ከእቅዳችን 40% የሚደርሰው ነው እየቀረበ እና በዚህ ምክንያት በቆሎ ላይ የዘር እጥረት የገጠመበት ሁኔታ ነው ያለ።
ምንጩን አጥንታችሁታል? አሁን አርሶ አደሮቹ የሚሉት ከሆነ ነጋዴዎች አሉ፣ ደላሎች አሉ እና በቀጥታኛ አናገኝም፣ በግለሰብ ደረጃ እናገኛለን። በሚቀርቡት ወይም የማቅረብ ፍቃድ በተሰጣቸው ተቋማት በኩል ግን ያለው እጥረት አለ የሚል ሀሳብ ያነሳሉና ችግሩ ለይታችሁታል እናንተ?
እሱን በተመለከተ እኛ ብዙ ክትትል እያደረግን ነበረ። በተለይ በቆሎ በማህበራትና በእነዚህ በግል ዲለሮች በኩል ነው ቅድም እንዳልኩት የሚቀርበው። ነገር ግን የግል ዲለሮች አካባቢ ላይ የአቅርቦት ስርጭት አካባቢ ላይ በተገቢው መንገድ በማሰራጨት በኩል የክትትል ጉድለት እንዳለ ተመልክተናል። በተለይ የግል dealer አቅራቢዎች ላይ አንድ አርሶ አደር በማሳው ልክ መውሰድ ሲገባው ግን ከዚያ በላይ ይወስድና መልሶ ለአርሶ አደሮቹ የሚሸጥበትን ሁኔታ የሚታይ ነገር አለ። በተጨባጭ ያገኘነው መረጃ የለም። ነገር ግን እኛ ህብረት ስራ ላይ የሚቀርበውን ሙሉ በሙሉ የግብርና ሙያተኞች ክትትል እያደረጉ ለእያንዳንዱ አርሶ አደር ለማዳረስ ጥረት እየተደረገ ነው ያለ። ነገር ግን ህብረት ስራ ማህበራትም ሳይቀርብ በተለየ መንገድ ደግሞ አርሶ አደሩ በሌላ መንገድ ዘር አግኝቶ የምናገኘውበት አጋጣሚ አለ እና ይሄ መሰረታዊ ችግሩ ምንድን ነው ብለን ወስደን ስናይ እዚህ አቅራቢዎች ዘር ብዜቶች አካባቢ ላይ በተለይ ክልሉ ክትትል በማድረግ በኩል የሆነ ጉድለት ያለ የሚመስል ነገር አለ። በተመሳሳይ እኛም እዛ አካባቢ ላይ ክፍተቶች እንዳሉ ነው እያየን ያለ። ምክንያቱም ዘር ብዜቱ አለ፣ አርሶ አደሩ በተለያየ መንገድ ዘሩን እያገኘው ነው። ነገር ግን በመንግስት በኩል ፍትሐዊ ሆኖ በህብረት ስራ ማህበራት አማካኝነት መቅረብ ሲገባው እዚህ አካባቢ ጥረት ነው የሚያሳይ። በሌላ መንገድ ደግሞ በጥቁር ገበያ አርሶ አደሩ ዘር እያገኘ ማሳውን በዘር እየሸፈነ ያለበት ሁኔታ ስላለ ይህ በቀጣይ ክልሉም ይህን ጉዳይ አይቶ በተገቢው መንገድ አጢኖ መፍትሄ መስጠት ያለበት ይመስለናል።
ተመልካቾቻችን፣ በዛሬው የማሳ ዝግጅታችን በዚህ በምዕራብ ጎጃም ዞን ጃቢ ጠህናን ወረዳ ምርጫ ቦራቦር ቀበሌ ተገኝተን ወደ እናንተ ያደረስነው በአጠቃላይ የበቆሎ አስተራረስና አዘራሩ እንዲሁም አሁን ያለበት ቁመና ምን ይመስላል የሚለውን ጉዳይ ነበር በዋናነት የተመለከትነው። እንግዲህ እንደተከታተላችሁት በዚሁ ቀበሌ ውስጥ በሚገኘው የአርሶ አደሮች ማሰልጠኛ ማዕከል ወይም ደግሞ FTC ውስጥ ተገኝተን አጠቃላይ ምን ተሞክሮ አለ የሚለውን ወደ እናንተ አድርሰናል። ከአርሶ አደሮች ጋር ቆይታ አደረግን። ከግብርና ባለሙያዎች እንዲሁም የስራ ኃላፊዎች ጋር ነበር ቆይታ ያደረግነው። እንግዲህ እንደተከታተላችሁት ከሆነ የተለያዩ ዝርያ ያላቸው በቆሎዎች በተለያየ አተካከል ዘዴ ተተክለዋል። ከዛም ባለፈ እንግዲህ በቆሎን ከተለያዩ ነፍሳት ለመከላከል የተለያዩ ቴክኖሎጂዎች እንዳሉም ወደ እናንተ አድርሰናል። አርሶ አደሮቹ ካነሷቸው ጥያቄዎች መካከል በዋናነት ያነሱት በተለይ የምርጥ ዘር አቅርቦት አሁንም ችግር እንደሆነባቸው ነው። እንግዲህ የዛሬው የማሳ ዝግጅታችንም በተከታተላችሁት መልኩ ነው የሚጠናቀቀው። ሳምንት በሌላ ዝግጅት እስከምንገናኝ ድረስ መልካሙን ሁሉ በመመኘት የምሰናበታችሁ የፕሮግራሙ አዘጋጅና አቅራቢ ጌታቸው ጥበቡ ከመላው የካሜራ ባለሙያዎች ጋር በጋራ በመሆን ነበረ። መልካም ቀን ተመኘሁ። ጤና ይስጥልኝ።